ሲያይ ኢቢኤስ ላይም ታዩ አንድ ሁለቴ ምናምን ያን።
ኧረ አቀል።
ኢቢኤስ ላይ ወጥተሻል?
ተይው ብቻ እሱ።
ኧረ እባክሽ።
ብቻ።
ነገር አይ፣ አይ፣ ነገር
ታረግ
አይ track አለ ገብቷል አመል እሱ አሁን የመጣው ከእንትን ነው like በእግሬ ስለሄድኩ ነው፣ like ከመገናኛ ሜክሲኮ ከዛ ምናምን ምናምን በቃ ረጅም መንገድ በእግሬ ስለሄድኩ ነው ገብቷል። ዝም ብሎ የመጣ track አለ።
Pickup line ስትጠቀሙ ይሄ obvious የሆኑትን አትጠቀሙ ነው። ስምሽ ጉግል ነው እንዴ ምናምን አትበለኝ።
እንደሱ አይነት እኮ ነው።
እኔ ተጠቀምኩ።
እግዚአብሔር በቃ ሳት ያለ ማለት ነው።
ሸፍቻለሁ ካቦጊዳ እንደ ቴዲ አፍሮ፣ ማነው ያገኘው ግራሚ እስቲ ቀለም ቆጥሮ፣ ብፈልግም እንደምችል ደግሞ ላሳያችሁ፣ ከፍተኛ መሰናዶ ገብቼ ያያችሁኝ አይደለም የኔ እውነታ በዛ መስመር ለኔ ምንም ምኞቴ ቢያለፋም እስኪመጣ ቀኔ መሰናክል የሆነውን ስለማየው አልፎ ለእኔ ሙዚቃ ማለፍ ነው ዛሬን ታሪክ ጽፎ በማቀው አቦጊዳ በውስጤ ዝማሬ እስኪ።
በጣም ጸዳች።
ያበደ ያበደ እዚህ ውስጥ ካለኑ ሰዎች የተወሰንን ሰዎች favorite track ኣችን ነው አቦጊዳ። እኔ እየሰከስኩሽ ነው። What's up guys፣ እንደምናችሁ? አዛዚ ፖድካስት በሌላ ባበደ episode ተመልሰን አሁን guest ሲሆን
ፈገግ ትላለች አየህ? እንደዚህ
ይጨበጨባል ይጨበጨባል።
እስቲ
Live audience አለን ዛሬ ነው የምልህ።
እንዲህ ነን።
አይሰማም።
ስቱዲዮአችን እንዲህ ነን።
ዛሬ ያበደ guest ይዘንላችሁ መተናል። Hip hop artist ነው ይዘንላችሁ የመጣ ነው። ዋይዲ ይባላል። ራሱን introduce ያድርግልን።
ራሱን ያስተዋውቅ።
እሺ፣ ራስሽን አስተዋውቂልን።
አዎ፣ ትፈጥናለህ
እኔ እኮ አውቃቸዋለሁ ለማለት ነው።
አይ በቂ ነው ወይ?
ማርያም።
በቃ ወይዲ የምር በቂ ነው። ያሬድ ዳንኤል ነው ስሜ actually።
ኦ፣ ያሬድ ነው እንዴ?
ያሬድ ዳንኤል። አሁን ታውቃለህ?
ኧረ እኔ ምን አውቃለሁ?
ታዲያ ምን ያስፈልጋል?
ያው ወይዲ stage ነው።
እኮ እኔም
ያሬድ ዳንኤል።
ያሬድ ዳንኤል።
ቸዴ stage name ኤ ነው by the way።
እንዴት ዋይዲ ዝም ብለሽ ለማሳጠር ነው? ሌላ ስም አልፈለግሽለት?
ገምቱ ይበል።
አይ actually የሆነ middle school ላይ ምናምን የመጣ idea ነው።
ዋይዲ ከዛ ጀምሮ ነው እንትኑ።
አዎ። በኋላ በቃ
እሺ ለማንኛውም የዛሬው topic pickup line ተጠቅማችሁ የሰራላችሁ pickup line ነው።
እሺ፣
ሰርቶላችሁ ያውቃል?
በጣም ነው የተመቻት አየህ?
እግዚአብሔር ዋይዲ እንዴት ነው ከዚህ በፊት pickup line ተጠቅመሽ ሰርቶልሽ ያውቃል?
ዋይዲ።
እኔ እንጃ አሁን አልመጣልኝም።
አይደለ?
Pickup line አይጠፋም ግን።
አዎ፣ አይጠፋም። አሁን ግን እኔ አሁን ባለፈውም ላይዛክ እያልኩት ነበር፣ አርቲስት ሲኮን ማለት ነው የሆነ ሴት ጋር ሄደ impression ለመፍጠር በጣም ቀላል ነው።
እንደ አይዛክን ምን ነበረ topic ኡ?
እም? Impress ለማድረግ ምንድን ነው ያደረጋችሁት?
ምንድን ነው ያደረጋችሁት? ለምንድን ነው ራፐር ላይ የምትጨክነው?
እኮ እኔማ ሴት እንትን እላቸዋለሁ። ቆይ እተዋለሁ። እሺ።
እንትን ናቸው እያልክን እሺ አይደለም።
እሺ የእሷን
አንድ ዝም ብለሽ ትዝ እሺ ሰው ተጠቅሞት ምናምን ያስከየፈሽ pickup line አለ?
እኔ እንጃ የሰው አልመጣልኝም፣ ግን ሰሞኑ የተጠቀምኳት አንድ
እሺ።
እስቲ።
So የኢንዶሚ
ኢንዶሚ እወዳለሁ እወዳለሁ እኔ ኢንዶሚ። እሺ።
So ኢንዶሚ I mean የዶሮን ኢንዶሚ ጣዕም ታውቂዋለሽ አልኳት። ከዛ አላውቀውም ስል that's your value አይገኝም ገብቷል። ኢንዶሚ የዶሮ አይገኝም።
የአትክልቱ ነው ይበሰው ደብሊው አንተ
ይጠቀማት ጻፊው።
ሄዶ ሊጽፍ ነው። አንቺ ተጠቅመሻል?
ቸዴ።
እኔማ
እኔ ምን ትዝ ይለኛል መሰልሽ? ድሮ፣ አሁን አይደል ቆይቷል። የሆነ pickup line ትዝ ይላል ስናወራ እንትን ከጎግል ላይ ምናምን እንትን ከሱ ላይ አይቼ ተጠቅሜ ኩርምስ ብዬ።
እግዚአብሔር አንቺ ግን እኮ እንትን
ሊያውም የተጠቀምኩት ምን አይነቱን መሰለ፣ ይሄ ስድብ ነኩ ነገር አለ አይደለ? እሱን ነው የተጠቀምኩት። ኩርምስ ነው ያለው።
እኔ የሆነ እኮ
ለምን አትነግሪኝም?
አሁን ቃል በቃል ትዝ አይለኝም እንጂ።
አስታውሱ። እኔ ግን ያንተ
ምን አይነት idea ው ምን አይነት መሰለሽ፣ አንቺ እንደዚህ ነሽ እንዴ እንደዚህ ነው ምናምን አይነት ነገር የለም፣ እንደሱ አይነት ነገር ነው። So ስድብ ነው መጀመሪያ፣ አንቺ እንደዚህ እንደዚህ ነው ምናምን የሚለው ብቻ የሆነ መሀል ላይ የሚደብር ቃል አለው እና በጣም ነው የሳተው ነው
ኧረ ላሽ። እኔ ግን ምን ትዝ አለ- እኔ ግን in person አንቺ እዚህ ጋር ከተጻፈልንና የአንቺ life ትዝ ያለኝ 12 ስንፈተን እንትን ስልክ አስደውይ ምናምን ብለን ትዝ አይልም?
እንዴ አንቺ ኦ እሱ
እኮ እሱ smooth ነው እኮ ከዚህ
እሱ ማለት ነው እንዴት እንደሳተ።
በመንግስት ዩኒፎርም ማለት ነው።
እኔ እና ቸኔ 12 የጨረስነው መንግስት ትምህርት ቤት ነው። የመንግስት ዩኒፎርም ነው የለበስነው እና ልጆቹ ያወራናቸው ልጆች ደግሞ በጣም የሀብታም international school ተማሪዎች ናቸው። ቀጥ ብዬ ሄጄ ብቻ
ቀጥል እንጂ።
ስልክ አስደውይ ብዬ ስልኬ ላይ ደወልኩ።
አንተ ደበራት።
እግዚአብሔር ግን ጎበዝ ነሽ። አይ confidence
እንደሱ አቀሳስሮኝ ነው።
ደግመህ ደወልክ ግን?
ልጅነት።
ደግመህ ደወልክ?
ደፋር ነው እኮ፣ ራበኛ አላት ደውሎ።
እሷ ራሱ ቆይ ፎቶውን ከቴሌግራም ላይ ወስጃለሁ ለ father አሳየችው ምናምን አይነት።
አይደለ የፈጠነ እዛ ትምህርት ቤት ውስጥ campaign ተጀመረ ለልዑል ገቢ ማሰባሰቢያ ምናምን።
የ prom ዕለት ፎቶ የተሰቅሎ
Date ሊያደርግ ነው።
ከተላከልኝ አንድ
እንዴ አንቺን አልነገርሽም? ኧረ እባክሽ።
እ? እኔ ልንገርሽ።
አንተ እስካሁን ድረስ በ pickup line
ኧረ እግዚአብሔር አታሰዳድረኝ።
እንዴ ቆይ ቆይ ቆይ፣ ችግር አለው ነው አሁን pickup line ነው ችግር?
አይደለም።
እኔ ጻፈልኝ አለው እዚህ ፈርቼ እኮ።
ትልቅ ሰው pickup line አይጠቀም።
ለምን አይጠቀም?
አይጠቀም።
ኧረ
አይደለም፣ in person ሲሆን ይኸውልሽ።
አንቺ ሰሞኑን ስለተጠቀምሽ አይደለም።
አይደለም፣ በቃ ትቆርጥልኛለህ፣ ትቆርጥልኝ።
ስማ፣ ግን ይኸውልህ አሁን እዚህ ጋር ልጅቷ ምን አለች መሰለህ? ፒካፕ ላይ ስትጠቀሙ ይሄ obvious የሆኑትን አትጠቀሙ ነው። ስምሽ ጉግል ነው እንዴ ምናምን አትበለኝ።
እንደሱ አይነት እኮ ነው።
እኔ ተጠቀምክ።
እግዚአብሔር በቃ ሳት ያለ ማለት ነው። ሳት።
So 2025 ላይ ነን። Cringe ነው እሱ፣ አትጠቀሙ ነው።
ልክ ነሽ።
ግን hi ብትል ወይ ደግሞ የሆነ smooth ነገር ቢሆን ይሻላል።
ይሻላል።
In person ሲሆን ደግሞ አዛ ነው።
ከ- ኧረ ተጠቅሜ ተሳክቶልኝ አያውቅም።
In person ሆኖ እንዴ አንተ ሄደህ ኧረ ዋይዲ in person ነው እንዴ ኢንዶሚ
አይ in person አይደለም ግን actually ማቆን actually
ስለ ኢንዶሚ ስታወራት ጸዴ ነው።
አይ በቃ።
ይመችሽ። በኢንዶሚ የጠለሽ።
አይ፣
ግን የምታውቀው ሰው ላይ ሲሆን peace ነው።
እንዴት ነው ግን ሰመረ ነው?
አዎ።
የኢንዶሚ ሰምሯል።
አዎ።
ትችላለህ። ሲጀመር አርቲስት ስለሆንክ ነው።
እኮ አይፈልግም።
አቆ ነው የምልሽ። አዎ።
ፊቱም ስራውን በቃ ይስባል።
ይኸውልህ፣ ልክ ይኸውልህ እንደነሱ ወይ አርቲስት ስትሆን ወይ ደግሞ የሆነ social media ላይ እንትን የምትል ሰው ስትሆን ምንድነው አንድ እንትን ነው advantage ይዘህ ነው የምትሄደው።
እንዲያማ
ካወቀች advantage አለ። ስለ እምቢ ማለት chance ዋ የቀነሰ ነው ወይ እንትን ሆነ
እኔ እንጃ አላውቅም። እኔ
በስራ ተገን አድርጎ አልሞከረም።
አይ ጥሩ ጥሩ ነገር ነው እያስተማራችሁኝ
ገና እኛማ hustle ላይ ነን።
ቀጣይ አንድ ስንኝ ይላክላታል።
ቀጣይ
አዎ እንደዚህ የማያደርግ አይጠፋም፣ እውነት አይጠፋም።
ለምን ጠቁሚያለሽ ታዲያ? መጠቆሙ ተገቢ አይደለም።
እኔ ግን ልንገራቸው እኔ የተጠቀምኩበት የሰራልኝ ከዚህ IG ላይ። So ግን ይሄ patience ይፈልጋል። በደንብ ረጋ ያልክ መልክ ሰው መሆን አለብህ። Follow ታረጋትና ask me እስክትጠይቅ ድረስ መታገስ አለብህ። ከዛ ልክ ትጠይቃለህ።
እሱ ላይ ነው።
ልክ ስትጠይቅ ምን ትላታለህ? እዛ ላይ ትገባና ቡና ወይ ሻይ ወይ ደግሞ ጥሬ ስጋ ወይ ደግሞ ቁርጥ ትላታለህ።
ዱባ ወይ ሽሮ ምናምን።
አይደለም። ቆይ ቆይ ልጨርስ።
እሺ።
ከዛ ልክ አሁን ለምሳሌ ጥሬ ስጋ ወይ ጥብስ ትላትና ልክ ጥሬ ስጋ ወይ ጥብስ አለቻ የሆነ I know spot በቃ የሆነ spot አውቃለሁ ምናምን እዛ ልውሰድሽ ምናምን ትላታለህ።
እየጻፋችሁ
It works.
Pick up line ይሄ ነው?
By the way, it works.
ጥሬ ስጋ።
እግዚአብሔርን it works.
ጅብ ነው።
አይ እኔ አሁን ድሃ ሆኜ አይደለም እንደዚህ አይደለም የሰራው። እረፉ።
እንትን ነች hot digger።
እ?
Hot digger ነች።
ሲሆን ምንም digger Still ግን it works።
ምግብ ፈልጋ ነው
አንድ ሰርቶልኛል፣ አንድ ደግሞ ማለት ነው potential ነበር። ሁለት የተጠቅም አይደለም ድሮ ነው በድሮ ማንነቴ።
ብዙ ነው እንትን የምትለው ማለት አይ፣ የቀበሌ መስኮት ላይ እንደዚህ አይነት ውበት ይጠብቀኛል ብዬ አስቤ አላቅም። እንኳን ተንገላታው አላት። ሰርቷል። አልገባውም።
የቀበሌ እንትን አጠለለ አየህ።
ገብቶሻል?
አልገባህም?
እ? በጣም peace ነው።
ቀበሌ የምትሰራዋን ሴትዮ ላይ አጠለላታ።
ቀበሌ የምትሰራው So መስኮት አላቸው አይደለም ቀበሌ የሚሰሩት? ሄደና እዛ ጋር ቀበሌ መስኮት ጋር እንደዚህ አይነት ውበት ይጠብቀኛል ብዬ አስቤ አላቅም።
አትሄጂ አንተ በጣም ዘድ
እንኳን ተንገላታው ምናምን አላት።
አየሁ ይህ ሰውዬ በቃ መታወቂያውን አገኘ ምናምን።
በቃ መታወቂያ ሌላ ነገር አገኘ።
ቤት ሰጥቷል።
ቤት ይሰጠዋል።
በጣም ነው የሚሰጠው እንዴ?
አይ አበደ።
የሚሰጠው ነገር የለም።
በነገራችን ላይ ሶስተኛ episode ሄኖክ የለም፣ ዛሬም ቅዱስ ነው ያለው።
አንተ አምሮት እንደተባረረ አሰበ።
ቅዱስ ይመቸው። ሄኖክ የተባረረ መስሎት ነው መሰለኝ የለም። እና ቅዴ ይመችሽ። እንትን 912 ፖድካስትን እንትን subscribe ያድርጉ።
Yes.
Promotion ነው፣ ይቅርታ። 912 ፖድካስትን subscribe አድርጉለት። አሁን ቀጣይ week ምናምን እየመጣ ነው። ብቻ mention ማድረጌ አያስፈልገውም። ላድርገው?
እንትን IG ያቸውን check ያድርጉ።
ጳጉሜ 1 የመጀመሪያ episode ኣቸውን post ስለሚያደርጉ make sure እነሱን follow ማድረግ።
እሺ ወደ ራሳችን
አዎ፣ እኛን subscribe አድርጉን። ዋይዲ subscribe አድርጉን።
እኔንም subscribe አድርጉ።
እሱንም ቆይ እሱ እኮ ስለ አንቺ እኮ እናወራለን፣ ስለ አንተ career እኮ እናወራለን እኮ ገና።
ብላችሁ
መጣን አንቺ ጋር።
እኛ እኮ የራሳችን ፖድካስት ላይ ነን ገና። አንቺ በቃ እሺ።
ምን ላይ ነበረው? ቀዴ ንገሪ።
ቀዴ እዚህ block ነሽ ወይ? እዚህ block ነሽ እኮ በጣም ጸዴ።
ለማን ሰርቷል? አንቺ ነሱ።
እረፍ፣ እንደዚህ አይነት ነገር እንዴ ሰርቷል። በቃ ተመስገን።
Exist አድርጓል።
ይሄ ደግሞ የሚሰራ ነገር ነው።
እዚህ block ነሽ ወይ? Pickup line ነው።
እና እልፍ እያለች ያል እዚህ block ነሽ፣ ስለ ውሃ ልትጠይቃትም ሊሆን ይችላል። ብቻ የሆነ እንትን አለ።
ኢንዶሚ መቀቀያ እሳት አለሽ፣ እሱስ exist?
አሬ inside joke ተው።
ከሰላም ይሰራል አይሰራም?
አሁን ሰው ሰው አይገቡም፣ ሰው አይገቡም።
እኔ ልንገራችሁ፣ ብዙ ብዙ የአበባ አይነቶች አውቃለሁ፣ እንዳንቺ አይነት አበባ ግን አይቼ አላውቅም አላት። ይሄ የኔ ቢጤ ነው።
ይሄ
ማነሽ እንዴ?
ሲያስጠላ፣ ኧረ በጣም ያስጠላ፣ ኧረ በጣም ያስጠላው እግዚአብሔር። አንተ ግን ማለት ነው cringe ነው እና pickup line አይነፋም።
እኔ እንጃ።
ሲሰራ ይኸውልህ የሆኑ በጣም creative መሆን አለብህ።
አይደለ? ስለ pickup line አንቺ peace ነው ብለሽ ነው የምታስብ?
I think እንደ ሁኔታው እንዳሉ ተኝ አሁን እሱ አሩ ነው pickup line መሆኑን ራሱ አሩ ነው፣ ቦታው ልክ አይደለም ግን እና እንደዛ ሲሆን ጸዴ ነው ይመስለኛል። ወይ ደግሞ ትንሽ ከተግባባ በኋላ ለማስመጫ ምናምን ትጠቃቀመ
እሱ ከተግባባ በኋላማ ይሻላል።
Impress ለማድረግ ነገር
መጀመሪያ ገና ስታገኛት ለመተዋወቅ ግን አይሆንም።
ሄዳ አበባ ነሽ እንዴ ምናምን አይመጣም።
ኧረ ይስታል፣ ኧረ ይስታል፣ ኧረ ይስታል። እኔ ሁለተኛ ላልጠቀም ቃል ገብቼ ነው።
Pickup line እንደው እንትን ላይ IG ላይ ምናምን ይሻላል።
አዎ።
ስለ መጀመሪያ ስለ መሰናዶ እናወራና ስለ አልበሙ ከዛ በኋላ እንትን እንቀጥላለን።
ወደ ህይወትሽ እንገባለን።
ይቻላል።
መሰናዶ ምንድን ነው መሰናዶ?
መሰናዶ ለምን ተባለ መጀመሪያ?
መሰናዶ ማለት ያው መዘጋጀት
ኦ፣ ነው እንዴ? እኔ እኮ መሰናዶ ትምህርት ቤት መሰናዶ ራሱ እኮ ለካ መዘጋጃ ነው።
ነው።
ቀጥታ አማርኛ።
ደከመ ልጅ ነው
አንተ ደደብ ነህ።
Actually ልክ ነህ እኮ። ልክ ነህ። Like የሆነ ሁለት meaning ነው ያለው።
እሺ ሁለተኛው?
ገብቶሃል? አዎ፣ መሰናዶ ነው ትምህርት ቤቱ።
ኦ አዎ እኮ አየህ።
እኮ መሰናዶ ማለት ምንድን ነው?
መሰናዶ ትምህርት ቤትና መዘጋጀት።
መሰናዶ ትምህርት ቤት እኮ መሰናዶ ትምህርት ቤቱ ራሱ ለሆነ እንትን
ለዩኒቨርሲቲ መዘጋጃ። ኧረ በጣም dumb መሆናችን እያ
አንተ እኮ ነህ በጣም የሳትክ ልጅ ነህ። እቺ 12 ተምረሃል።
እሺ። ስለ እሱ እናወራ።
ኧረ አይ normal ነች ወይ?
ኧረ ተይው አንቺ እኔን አዋሪ።
ጠይቂኝ፣ ችግር የለውም፣ እኔ እነግርሻለሁ።
ዩኒቨርሲቲ ላይ
Dorm ኡን አላውቀውም እኔ እንዳንቺ ግን normal።
ዛሬ ነው ያወቅሽው።
12 ላይ ግብ ግብ።
ያ እንትን አልበም cover ኡ ራሱ እኔ ተመችቶኛል። በጣም ጸድ ያለው በጣም አሪፍ ነው።
Peace ነው በጣም። ያው ጀሞ ይመቻል፣ ጸዴ አድርገው ነው የሰሩልኝ ጀለሶች።
Nice.
እንዴት ነው ሲጀመር ለአልበም ልትሰሪ ስታስቢ?
በጣም የሚገርመው ማለት ነው መሀል ላይ withdraw ምናምን drop out አድርጌ ነበር ከግቢ።
ከግቢ?
አዎ፣ so በቃ ሙዚቀኛ ነው መሆኑ ምናምን ብዬ እና በዛ time ላይ የሰራሁት አልበም አንድ አመት ምናምን withdraw አድርጌ ነበር።
ትታላልሽ።
Mostly freshman እና like ያን አመት ላይ የነበረውን ነገር ነው ለመጻፍ።
ኦ፣ አይቻቸዋለሁ የተወሰኑ እንትኖች።
ያው
አይ በጣም ጸዴ ነው። በነገራችን ላይ ካልሰማችሁት description ላይ ያስቀምጥላችኋል።
ስንት ጊዜ ነው አጠቃላይ?
W አልበም ማርያም።
እኔ በቃ ሁሌ ነው የምናገረው፣ ሰው ልጅ ከጻፈ በቃ ይገርመኛል።
ይጽፋሉ። እኔም ልጠይቀው ነበር።
እኮ ይጽፋሉ በቃ ይችላሉ።
እኔ ደግሞ የሚገርመኝ ነገር ማለት ነው አንቺ ራስሽን የምትጽፊው ቆይ
በስመ አብ ወልድ።
ነው።
እንትን ካለ
እንዴ ራፐር
አይ ልክ ነው።
ስሚ።
አይደለም።
አይ አይደል፣ እኔ የሚመቸኝ ነገር አሁን ይሄ ትክክለኛ ይሄ የሚያስፈሩ አማርኛዎች አሉ፣ ጠበቅ ጠበቅ ያሉ አማርኛዎችን አምጥቶ መጻፍ እሱም skill ነው። ግን አሁን ደግሞ የእሱን እንትን ካየሹ ለምሳሌ አሁን እንደ የአይዛክንም ሀስልን ካየሹ ምናምን የሆነ ሰሞነኛ ነገርን ከዛ ቀለል ያሉ አማርኛዎች ናቸው ምናምን እና ሲገጠሙ ነው አይገርምሽም?
ይገጥማሉ በቃ።
ይገጥማሉ። እኔ እገረማለሁ።
የሆነ ነገር ከሆነ ነገር ጋር relate አድርጎ ምናምን ቃላቶች አሉ እንዴ የተደረደሩ ምናምን፣ እንዴ እንዴት ነው የሚመጣው? የምር በጣም
እንዴት ነው እንትንሽ አሁን ለምሳሌ writing እንትንሽ process ሽ ምናምን እስቲ?
እኔ እንጃ man፣ normal ያው ብዙ ጊዜ even አልበሙ ላይም ብያለሁ፣ freshman እያለሁ mostly bus ውስጥ ምናምን ጽፍ ነበር ምናምን፣ በቃ just ባገኘሁት የራሴ time ሳገኝ እጽፋለሁ የሚመጣልኝ እንትን ነው። የጀመርኩትም የሆነ የሚሰማኝን ስሜት፣ ለሰው ማታወረው ስሜት አለ፣ እሱም በመጽሐፍ ስለሆነ የጀመርኩት insecurity የሚሆን ምንም ይሁን በቃ ከዛ በኋላ normal ነው። አሁን አሩ ነው እንደዚህ እንደዚህ የምለው ነገር የለም። You just write.
አሁን አይዛክ ሌሊት ነው የምጽፈው አለች።
That's his process.
ለምንድን ነው አሁን የድሮ guest እያነሳ
አይደለም መተቸት አለብህ። ሀሜት ደስ አይልም። ሌሊት ነው ጽፈዋል። ሌሊት ተነስቼ
እኔም አሁን እጣ ፋንታዬ ይሄ ነው የሚሆነው።
ልክ ቀጣይ episode ላይ
አይቀርልሽም። ቀጣይ episode ላይ ዋይ ነው።
Diss track ችግር የለውም።
ከ beat ጋር ነው የምትሰሪው ወይስ
እንዴት ነው የሚመጣው? ቆይ ሂደቱ እንዴት ነው? Beat ነው ግጥሙ ነው? እንዴት ነው ሂደቱ?
የትኛው
አረ በጣም ዝብርቅርቅ ያለ ነው። ስለ እንደዚህ እንደዚህ ብሎ process የለም። የሆነ ሰዓት beat ላይ ዝም ብዬ ልጽፍ ይችላል። የሆነ ሰዓት just randomly የሚመጣ thought ን ምናምን የሆነ ነገር ላይ ትይዞና ከዛ ከሆነ ሀሳብ ጋር ይሄዳል። ገብቶሃል?
እና mostly ደግሞ ያለሁበትን reflect ለማድረግ ስለሆነ ሞክረው የሆነ self expression ነገር ስለሆነ ችግር የለውም። በቃ ዛሬ የጻፍኩት ነገ ከምጽፈው ጋር የሆነ relate ያደርጋል፣ ገብቷል።
ያደርጋል፣ አዎ።
Nice። ማን ነው inspiration ሽ ስልሽ? አሁን እኔ ሳየው ምንም ለመገመት ስለከበደኝ የሆነ ሰው አይተሽ አሁን ትገምቻለሽ። አሁን የሆነ ሰው እንትናን አይተሽ እንትና ነው ይሄ ልጅ።
እንትናን የሆነ ነገር ከእንትና ወስዷል ምናምን
እንትናን ሰምቶ
የሆነ ነገር አሁን እኔ ከብዶኛል።
የምትይው አዎ።
So ልመለስብሽ እሺ።
እሺ።
So ስጀምር ምናምን ያው የነበሩት ልጅ ሚካኤል፣ ቴዲዮ ምናምን ነው።
ኦ፣ እሺ።
የውጭ በደንብ እሰማለሁ ከድሮ ማለት ነው።
አዎ፣ እኮ ከሁለቱም ማለት ነው።
ግን like ስሞክርም flow ምናምን እንደነ ልጅ ሚካኤል ነበር የሆነ ሰዓት። ወይ ግን እንትን እያልኩ አይደለም።
ኧረ
No disrespect ነው።
ኧረ ችግር የለም። በጣም ጸዴ ናቸው ያዩናል። በነገራችን No disrespect ነው።
ኧረ እባክሽ።
አሁን ልጅ ሚካኤል አይቶን ማለት ነው።
ይመቻች።
ልጅ ሚካኤል ይመችህ።
በጣም ትቀልዳለህ።
እሺ።
ብቻ እነሱን ነበር የምሰማው የሆነ ሰዓት ላይ ምናምን። ከዛ በኋላ like 251 ታውቋል?
251 አሮ ነው።
251 አላውቅም።
ታውቂዋለሽ? ይመችሽ። 251 አርቲስት ነው።
አትፈተኝም አርፈሽ?
ወይኔ እኔ ድንጋይ አንተ ፈተና አንስራ አርፈህ።
አርፋ አትፈተን።
አርቲስት ነው? አበሻ?
ራፐር ነው።
ኧረ አቀልጅ።
እግዚአብሔር።
ወይ ጉዳችን። እሺ ጸዴ ሰው
እና በቃ
ያበደ ነው ነው የምልሽ።
251 የሚችል ሰው።
ያበደ።
እሺ።
እሺ፣ ቀጥል።
በጣም ያበደ ነው የምር ማለት በጣም ያበደ ነው።
አይ፣ Check እናደርገዋለን።
እንሰማዋለን።
እሺ እና like እሱን ስሰማ more ይሆናላ በጣም freely ነው፣ የተለየ flow ነው ምናምን ምናምን ነገር። ከዛ ፓንፋሎን ስሰማ ምናምን okay እኔም የሆነ ነገር መሞከር እችላለሁ፣ ይሄ አይደለም hip hop ገብቷል የሚለውን ነገር እንትን ማለት ቻልኩኝ። ከዛ በኋላ በቃ ራሴን ወይ shape ማድረግ ምናምን መሞከር ምናምን።
Nice። በጣም እንትን ላይ አንቺ በጣም hit ነው። ተቆርጦ ከተለቀቁ ቲክቶክ ላይ በቃ የዋይዲ music ተቆርጦ ሲለቀቁ በጣም Trend ናቸው፣ አሪፍ ናቸው።
Trend ይሆናሉ።
ሆን ብለሽ አስበሽበት ታውቂያለሽ?
እንትን ምን ልልሽ ነበር?
ሆን ብዬ ያሰብኩበት like የቱከርቱ ጀሞ።
ይሄ ነው?
251 እሱ።
የትኛው?
ቱከርቱ ጀሞ የኪንግ ቫንን remix ማለት በቃ እሱን trend እንደሚሆን አውቄ ነው ቀድሜ like እንትን። ሌሎቹ ግን even trend ሲሆን ደስ አይለኝም to be honest፣ እግዚአብሔር።
አይደለ? ግን ሁሉም ሆኖ ነበር የሆነ ሰዓት ላይ።
የሆነ ትንሽ ሲወጣ trend ይሆን ነበር።
በጣም ጸዴ ናቸው። ግን እኔ አሁን የእንትኑ ይሄ ምን ነበር ብሮክ
ቢሴን።
እሱ አሁን በጣም ነው የሚያናደኝ። ልክ music video በጣም የጸዳ ነው፣ የሚገርም music video። ከዛ ደግሞ እንትኖቹ ላይ ማለት ነው description አለው ራሱ ያወራው።
አዎ።
እንትን አለው፣ description አለው እንዳለ ሰውየው ስር ይሄኛው nerd ኡ ነው፣ ይሄኛው አፍቃሪው ነው፣ ይሄኛው
አረ ለምን
እኮ ራሱ
እንትና በጣም ጸዴ ነው። አለመታየቱ ምናምን ስላናደደኝ ነው።
እኔ በጣም ነው ያየሁት እና ገረመኝ። ቲክቶክ ላይ ያየሁት እንዴ
እኮ እኔም እሱን ነው የምልሽ። ቲክቶክ ላይ hit ነው በጣም።
ከዛ ቀጥ ብዬ ነው ወደ እንትን ሄድኩት።
ከዛ
ሌሎቹን እንትን እሱ ግን ማለት ነው የምሬ ነው። አይ አልበም እንደለቀቅሽ አላወኩኝ፣ ያ ነበር የመሰለኝ። ገብቼ check አድርጌው በጣም ነው እንትን ያለኝ የተመቸኝም የገረመኝ።
አይ shout out to ለጀማው እንዳለ direct ያደረገውም ልጅ ኪያ ካወቅሹ ቅድም vlog የተጠቀምሹ ላይ አብሮኛለሁ፣ እሱ ነው direct ያደረገው። ኖሎኮንም direct ያደረገው እሱ ነው። ብቻ ጀማው ይመቻቸው፣ ጸዴ ነገር ነው የሰራው።
ኖሎ
የእኔ ብቻ effort ብቻ አይደለም።
እሱማ።
እንትን ራፐር እሆናለሁ ብለሽ አሰብሽው መቼ ነበር?
አራተኛ ክፍል።
ኧረ እባክሽ።
ኧረ እባክሽ፣ እንደ አዲሱ ኧረ እኔ ይሄንን ማማት ማቆም አለብኝ።
እግዚአብሔር።
አንተ ጠቅላላ አርቲስቶች እሺ፣ ሩሩስ ከሷ ምን ወሰድ?
አይደለ? አዲሱ ደግሞ ኧረ ተው ቆይ። አዲሱ ደግሞ አይተሻል? አዲሱ ጀለሷ ነው፣ ችግር የለም ብናማው። ስማ የሆነ እንትኑን አላገኘሁትም። ያ ህፃን ልጅ ሆኜ ቀልጃለሁ ምናምን ያለው አገኘሁት እኮ አዎ።
ዩቲዩብ ላይ?
አንተ 200,000 ምናምን የታየ እኮ ነው፣ ህፃን ሆኖ።
እዚሁ ነግሮን።
እሱኛውን አንተ የምትለው 12ኛ ክፍል ተማሪ ሆኖ አጎቱ የቀረጸው ስልጥ የሚያደርግ
አጎቱ ቀርጾት የለቀቀው።
አላዩትም እንዴ እሱ?
በጣም ህፃን ልጅ ሆኖ 5 ዓመቱ ምናምን።
ይቅርብሽ፣ አውቄ ነው።
አዲስ እየሰማ ነው።
አንቺ አዲስ በጣም ቀጣላለች። ተይው፣ beef አለ ከእሷ ጋር።
እንደውም አያስቅም አዲስ አበባ ትኬት አልቀጣንም።
ለዛ ነው።
ተው ሀሜት አናማ።
ታውቃለች
እሺ አራተኛ ክፍል እያለች ነበር?
አራተኛ ክፍል።
So ምንድን ነበር አራተኛ ክፍል? Hip hop ነበረ ወይስ music ጀመረ?
No, hip hop music፣ ከዛ በፊትም music ሰራሉ። ዝም ብዬ መዝፈን ቴዲን ምናምን ደስ ይለኝ ነበር። So አራተኛ ክፍል ላይ ምን ተፈጠረ? የሆነ አዲስ music አስተማሪ ገባ ማለት ነው። እና young ነው ምናምን እንደገባ like ስማችሁ የምታስተዋውቁኝ በዘፈን ነው አለ።
Come on.
ከዛ ሁሉም በቃ አለመጠ ምናምን ዝም ብሎ ጮኸ ምናምን። እኔ ጋር ሲመጣ ዝም ብዬ ሁለት ባር ምናምን አልኩኝ ማለት ነው። ዝም ብዬ ራፕ ስለምሰማ ነው። እና በቃ ተቀወጠ። ሳየው attention ኑ ምናምን በቃ ሌላ ታሪክ ነው። እንዴ this is me በቃ አልኩኝ።
ምሳቃ ይዛል መጣቻ ብላ ይሄንን ዛሬ ብላ ይሄንን ምሳቃ ምናምን ሲባል attention አለ። አራተኛ ክፍል ማለት።
HD በራፕ አሁን እንትን በዘፈን እስቲ ያስተዋውቅ ብትባል።
አንተ ረፍ፣ ይሄ ልጅ ምን አይነት ቀልድ ነው የሚቀልደው እንዴ?
በቂ።
እሱም በዜማ አስቢ ውስጥ አይከብድም? ተቀበል ተቀበል ካልተባለ እንዴት ይመጣል? አሁን አንቺ እንኳን የእሱ ሙዚቃ አስተማሪ የእኛ batch አሉ።
እንደዚህ አሁን inspo ስላወራን ብዬ ነው። Like ሶስት አርቲስቶች እስቲ ከውጭና ከዚህ like more ምሰሚ ወይ ደግሞ more ላንቺ እንትን ያላቸው ምናምን inspire አድርጎኛል ወይ lyrically lyrics ሲጽፉ ምናምን እንደዚህ አይነት lyrics በጽፉ ምናምን የምትያቸው ብቻ የሆነ touch የሚያደርጉሽ ሶስት አርቲስቶች።
J. Cole በጣም ሰምቼዋለሁ። የሆነ favorite song ኤም የእሱ ነው። Lauryn Hill maybe.
አይን አይኑን አየሁ፣ ምንም አውቀው ታሪክ የለም።
ድሬክ በጣም ይመቸኛል።
ድሬክን
እንዲህ ያለ
ድሬክ ይመች።
ያየዋል።
ያየዋል።
ኧረ ተው እንደውም ደይሁልኝ፣ እኔ ሰለቸኝ mention ማድረግ። አሁንም ደሄጄ ድሬክንም mention።
ኧረ
እሺ ከሀገር ውስጥስ?
ጂጂ በጣም ትመቸኛለች።
Nice.
ያው ቅድም እንዳልኩ 250።
እኔም ጭራሽ
አይ በጣም ነው የምትመቸኝ።
በጣም
251 ቅድምም ብዬዋለሁ።
ለ251 ለእኛም እንትን ነው እውነት ለመናገር።
አይ በጣም የሚገርም
አዎ፣ check አደርገዋለሁ።
እናዳምጠዋለን።
በጣም ነው የሚገርማችሁ በዚህ እግዚአብሔርን I'm sure የሆነ በደንብ ከሰማችሁ በጣም ነው የሚገርማችሁ።
ማርያም። እሺ እንትንስ? አንድ መጨረሻ።
ሌላ ማን አለ? ፓም።
ፓምፍሉ።
ፓምፍሉ።
Like አሁን እኔ አሁን ከሉል ጋርም ስናወራ ወይ ደግሞ የሆነ ከሌላ ሰው ጋር ስናወራ አሁን ከኛ generation የሆነ breakout የሚያደርግ አርቲስት ይኖራል ብዬ ነው የማስበው internationally ምናምን ማለት ነው። አሁን ካለው ሰው የሚመችሽ ማን ነው? እና dream collab ብታደርጊ አሁን ካሉት ካልሰራሻቸው ማለት ነው። እኔ ከብዙ ሰው ጋር አይቻለሁ። አሁን ትናንትና ነው ምናምን የወጣ ልጅ የሆነ የፕሮዲሰር እንትን ላይ ራሱ አይቻለሁ።
ፓውሊ?
አዎ።
በዛው shout out to ፓውሊ፣ ስሙለት EP ውን፣ ያበደ EP ነው።
አንተ እኔ ግን አዳማጭ ወደ እኔ አዙር።
እንደው እግዚአብሔር ይመችሽ በጣም።
እኔ ግን ሙዚቃ አዳማጭ ነኝ። ምን አለ
እስቲ የኔን track ንገሪኝ ከሱ EP።
ኧረ እኔ እነግርሻለሁ። አዎ፣ አይቼዋለሁ።
እስቲ።
ማርያም እውነት አይቼዋለሁ።
እሺ አትጨነቅ።
እየጠበቅን ነው።
ኧረ እኔ በጣም እንጂ ህይወት ብዙ በጣም የሚያስጨንቀኝ ሰው ነኝ። አንዴ እኮ ነው የሰማሁት። ምን ሆናችሁ? ግን አዳምጬዋለሁ። ጸዴ ነው።
አይ ጸዴ EP ነው በጣም ጸዴ።
ስለ ዘፈኖችሽ እንትን እንበልና ሙሉ አልበም ስንት ጊዜ ነው የፈጀብሽ?
አንድ 3 አመት አይሆነው like 'Cause የሆነ freshman ላይ የጀመርኩት track ኦች ነበሩ ምናምን።
ሙሉ ለመስራት?
Even አንድ track አሁን እንቅልፍ የለኝም ይላል፣ high school እያለሁ ነበር የጻፍኩት።
ኧረ Nice።
ያው
የሚመችሽ ይመችሽ?
ይመችሻል እሱ እንትን? ኧረ እባክሽ።
ጎበዝ ነሽ አንቺ ታዳምጫለሽ።
ይመችሽ።
አሁን እዚህ ጋር ሳትጠየቅ ታወራሽ።
እዛ ቁጭ በይ አንቺ።
እንዳመች።
እዚህ ጋር ቁጭ በል እንዴ! ኦ፣ ኧረ እንግዳ አለን እባካችሁ። የኔን ጥያቄ ግን አልመለሳችሁም።
ምንድን ነው?
ምን አልሽ?
አሁን ካሉት የሚመችሽን እያልን
እሱ ጋር
እያሰብኩ ነበር ታውቂያለሽ።
አዎ፣ እሱ ጋር።
እሺ፣ ራሱ።
እና ደግሞ ማለት ነው አሁን 251 251 እንትን አልሽን እንጂ ብናዳምጠው የምትይውን ደግሞ ያልተሰማ ሰው አሁን ለምሳሌ አሁን underground የሆነ ጀለስ አላ ግን ብንሰማው አሁን ቢሰማ ጸዴ ነው የምትይው?
Bro ሲጀመር ማለት ነው underground ቢሰማ በጣም ጸዴ ነው።
አረ
ከ mainstream የምሬ ነው። ስለ like real thing ያለው እዛ ጋ ነው። የሆነ maybe የሆነ commercial ሲሆን ምናምን የሆነ ነገር ይጠፋል፣ ገብቷል። ግን በቃ ሲመጣ ብዙ ነገር ይጠፋል።
Branded ምናምን ስንት ነገር አለ። ከዛ እንትን እያለ ነው።
ግን underground ኡ ላይ ከሄድክ በጣም በቃ እንዴት ልበል real art ያለው።
አንድ አርቲስት Suggest አታደርጊ?
ማን ልበል like everybody አሁን አንዱ mention አድርጌ
ልክ ነሽ። እኔ የተመቸኝ ምንድን ነው የምትረዳዱት ነገር ምናምን በጣም ደብ
የእሱ time ነው።
ያ በጣም ጸዴ ነው።
በጣም ማለት ነው።
ያው ስለ underground ኡ መውጣቱም አይቀርም። ገብቷል። ካለው ነገር አንጻር የሆነ ሰው shine እያደረገ ነው።
Nice፣ አዎ።
So የሆነ time ላይ እዚህ ጋር ያለ አብሮ በቃ ብቻ መውጣቱ አይቀርም underground ኡ። እና ጸዴ ነው። እርስ በእርስም everybody support ይደራረጋል ምናምን በጣም peace ነው።
እቤት እንዴት ነበረ እንትንሽ?
Hip hop artist
Hip hop artist ነው መሆኑ ምናምን ስትይ?
ቆየው መሰለኝ፣ እኔ ቶሎ ነው እንደዚህ ያልኩት መሰለኝ። ትንሽ እንትን ብለው ፈቱ።
ለመዱት? መጀመሪያ እንትናቸው እንዴት ነበር?
አረ ግን በጣም supportive ናቸው።
ኧረ እባክሽ።
እግዚአብሔር።
ዘፋኝ no አሁን እኔ ምን ይመስለኛል መሰለሽ፣ ዘፋኝ ይሆናሉ እና hip hop ዘፋኝ ይሆናሉ የሚለያይ ይመስለኛል ቤተሰቦቻችን ጋር። አይመስልሽ? አይመስልሽ? አለ ተኝታችኋል?
ወይ audience ወይ audience።
አመጣነ። አይ ምን መሰለሽ፣ ዘፋኝ አለ በቃ ዘፋኝ ነው። ገብቶሻል? Hip hop ዘፋኝ ግን አብሮት ያሉ ነገሮች አሉ።
አይ ሲጀመር music ም እንደዛ አለ ግን
በቃ አሁን ስታያቸው አሁን ድሮ ልጅ ሆነሽ እነ ልጅ ሚካኤል እነ ቴዲዮን ስታያቸው የሚመጣልሽ እንትን አለ። አሁን አንቺም ለቤተሰቦችሽ hip hop artist ነው መሆኑ ስትይ ያ ነገር እንትን ብሎ የሆነ የሚደብራቸው ነው የሚመስለኝ።
Actually ግን እኔ ለሙዚቃ ያለኝን ነገር ስለሚያውቁ ብዙም እንትን አላሉም እና እኔም ደግሞ እሞክራለሁ ይሆናላ አብሮ ለማስኬድ። Hip hop በእርግጥ ትንሽ የተገፋ ነገር ከኛ culture ጋር ምናምን ትንሽ የተገፋ።
እኮ እሱ ነው የምልሽ፣ ቤተሰቦቻችን ሊቀበሉት የሚችሉት አይመስለኝም።
ልክ ነሽ፣ ግን ያው ከ music ጋር ምናምን እንትን ስለምለው እስካሁን safe ነው፣ እግዚአብሔር ይመስገን።
ከዛ ደግሞ አንተን prove የምታደርጋቸው የምትሰራቸው የምትወስዳቸው አክሽኖች ምናምን matter የሚያደርጉ ይመስለኛል። እንትን ካልክ ሳትክ ነው የምትባለው።
ሳትክ ነው፣ በጣም እንትን ብለሽ ተመችቶሽ የሰራሹ የትኛው track ነው?
አቦጊዳ።
አቦጊዳ። Okay፣ እንትን ስንት ጊዜ ምናምን ፈጀ እሱ ስጽፊ?
Bro፣ ብዙ አይፈጅም።
ኧረ እባክሽ።
እውነት maybe bar ኦች ምናምን የሆነ ሰዓት አራት line ጽፌ ምናምን ቆይቶ እሱን አስገብቼው ምናምን ሊሆን እንትን ይላል እንጂ ይሄን ያህል ብዙ አይፈጅም።
Stage ኦች ምናምን እየሰራሽ ነው? ሰርተሻል ወይስ?
ከዚህ በፊት አንድ ሁለቴ ምናምን ሰርቻለሁ።
እንዴት ነበር experience ኡ?
በጣም ደስ ይላል bro።
አይደለ?
እውነት like እዛ በሆኑ ሁሌ ውስጤ ነው በጣም Like stage ላይ ብሆን Bro በጣም ነው ደስ የሚለው stage።
አይደለ? Like የለፋበት ነገር
ደግሞ እንትንም ይላል እንጂ።
እንዴት ነበር? Nervous ምናምን አለሽ?
Stage ላይ ብቻ nervous አልሆንም bro።
አራቀ።
እግዚአብሔር ሌላ ነገር ላይ በቃ ቶሎ nervous ሆናለሁ። Stage ግን በጣም በቃ
እንትን አትፈሪም እንዲህ ከታች ስታያቸው ምናምን?
አረ በጣም ጸዴ። ምንድን ነው ማርያም በጣም ጸዴ።
እስቲ በእውነት።
እኔ ስቻለሁ ሌላ ነገር ሲል እኔ እኮ ሄጃለሁ ሌላ ነገር ላይ nervous ሆናለሁ ሲል እኔ ሄጃለሁ ነው የምልሽ። ሩቅ ሄጃለሁ እኔ ማስተካከል አለብኝ ማርያም።
ኧረ ተው።
አይ stage ጸዴ ነው ብዬ ልመለስ።
ቀየርሽ ቶሎ ይሻልሻል። So እንትን ስትይ ማለት ነው አሁን ስቱዲዮ ስትገቢ record ለመደረግ ምናምን የት ነበረ እንትን ያልሽው?
አልበሙን ቤት ነው ሙሉ record ያደረኩት።
Produce ታደርጊያለሽ እንዴ?
Mix master አደርጋለሁ።
Nice.
Okay፣ ራስሽ ነሽ የሰራሽው?
Mix እና master ነው አሁን የሚሰራው።
እንዲህ አንቺ peace ነው።
Versatile.
አንቺ በጣም ብዙ ነገር ነው የምትሰሪው ማለት ነው።
አይ ሞካክራለሁ። እንዴ እሱ ይገርማል። ቪዲዮ ላይም
ኦ ምን አድርግ
ምንድን ነው?
Cut ምናምን እሰራለሁ። በ most of them cut ኦቹን ነው የሰሩት።
ኧረ እባክሽ።
የትኛው?
Music ቪዲዮቹን።
እኔ እንትኖቹ አሁን እሺ እኔ ስም አላውቅም። አራዳ ቢራ የበዛበት music ቪዲዮ
በቃ እሱ cut ኡን color ኡንም I think እሱ Cut ኡን
እሱ nice ነው። የእንትኑ በጣም የስቱዲዮ ደግሞ ከጀለስ ጋር ይሄ በጣም ጸዴ ነው እሱ።
ልጅ ኪያ። እሱ ላይ እጅ የለበትም።
እሱም እሱም የሚገርም ነው።
Shout out to ጆ እና ኪያ ጀለሶች ናቸው የሰሩት። በጣም ጸዴ ቪዲዮ ነው።
What's the future ለዋይዲ መጀመሪያ music wise ማለት ነው?
Music wise በጣም ስለ ትልቅ ነገር ነው የመማረጎልኝ። ቀደም አንቺ ብለሽዋል global ላይ መውጣት obviously ሁሉም ሰው የሚያደርገዋል ብዬ አስባለሁ። እሱም አለ commercial መሆን፣ አሁን በቅርቡ በቃ commercial ለመሆን like everybody ሊሰማው የሚችላቸውን ነገሮች መስራት ገብቷል። More of relate የሚያደርገውን ሰው የሆነ ሰው relate ያደርጋል ብዬ ሳይሆን actually ብዙ ሰው ሊሰማው የሚችለውን አይነት ነገር ለመስራት ነው ፕላን ያደረኩት።
Dream collab ምናምን።
Dream collab እኔ እንጃ ማለት ቆይ ላስብና መጨረሻ ላይ ልንገርሽ።
እንትኑ አይደለም፣ እኔ ምን ይመስለኛል መሰለሽ እንደዚህ የሆነ talent ያለው ሰው ምናምን ሲሆን የሆኑ ነገሮችን ለማድረግ በጣም የሚቀለው ሰው ምናምን ይመስለኛል።
አልገባኝም።
ምንም ነገሮች አሁን የሆነ ነገር ስትፈልግ በቃ የሚቀልህ ነገር ይመስለኛል። Talent አለህ።
እንጂ አንተ፣ ኧረ ምንድን ነው?
አይጸዳም? የምሬን እኮ ነው። So ይኸውልህ ትምህርት ቤት ምናምን አስተማሪዎቹ ምናምን አይጨቁኑ።
Actually ልክ ነሽ እሱ ላይ፣ ልክ ነው እሱ ላይ።
እንዴት?
ምን እንደተፈጠረ ልንገርህ።
አንተ እኔ ደከምክ ልጅ።
እሱ 12ኛ ክፍል ላይ መሰለኝ ጃኬት አድርጌ ገብቼ ከዳራው ጋር ተጣላን ማለት ነው። እና normal ነው፣ እኔ low-key ነኝ ሁሌ ከአስተማሪ ጋር ብዙም እንትን አለ አያቀኝም ትንሽ እንትን አለ። ከዛ ተጣላን፣ ወላጅ አምጣ ምናምን ነገር አለ። Father ሲመጣ ጸብ ተነሳ ግቢ ውስጥ ኃይለኛ ጸብ ለሁለት ማለት ነው። ከዛ አስተማሪዎች ምናምን ሊደረቡ መጡ። ጀለሶች ምናምን የኔ ጀለሶች ደግሞ መጥተው ተደረቡና ቀውጢ case ማለት ነው።
አየሽ 12 ላይ እንትን ነበረች።
So talented ስለሆነ
ምን መሰለህ?
ከዛ ፈታ Like ምንድነው የልጅ ምናምን ፖሊስ ጣቢያ ምናምን ወሰዱኝ ማለት ነው። እግዚአብሔር። ከዛ በኋላ like father ም የሆነ ብቻ ይሞካክራል art ላይ ነው ምናምን ነገር ተባለ። ከዛ ሲያይ ኢቢኤስ ላይም ታዩ አንድ ሁለቴ ምናምን ያን
ኧረ አቀል
ኢቢኤስ ላይ ወጥተሻል?
ተይው ብቻ እሱ
ኧረ እባክሽ።
ብቻ
ነገር አይ፣ ነገር
ታረግ ነው።
አይ ተይ፣ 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 ኢቢኤስ ተይው። ብቻ በሱ case ፈቱ በቃ። ከዛ በኋላ ትምህርት ቤት ውስጥ እንደፈለኩ ብዙ ነገሮች ይፈቀድልኝ።
አየሽ Art እንትን ያደርጋል ነው ያንቺ ሀሳብ።
እኮ መጣ፣ አየሽ point ኤ።
አንቺ ማሰብ ጀመርሽ ማለት ነው።
አንተ እኮ ነህ አየህ ትስታለህ፣ አታስብም።
ኢቢኤስ ምንድን ተው ታደርግ ሄድኩ አታረሳሳ።
እኮ ኢቢኤስ እንዴት ሄድሽ?
የምን ኢቢኤስ? አረ ሰክሱ።
አይደለ?
አይ በእንትን ነበር የሄድኩት፣ የሆነ competition ነበር።
እንዴ ትዝ አለኝ። አረ ዱላ ትዝ አልከኝ መሰለኝ።
አራት ሰክስ።
እግዚአብሔርን።
ኧረ
ይሄ የሆነ ዲጄ ደቅ ብሎ ከዛ ሁለት ጀለሶች ሁለት ሁለት ወይ ደግሞ አንድ ጀለስ ምናምን እየመጡ፣ አረ ትዝ አለሽ መሰለኝ።
በቃ
አዎ።
በቃ ዋጪው ራስሽ ጋር ያሽ ራስሽ ጋር።
አስገባላችኋለሁ እኔ። እዚህ ጋር ነው የማስገባላችሁ።
አበለው።
አልችልበትም እኔ። ሮቤልን ስንቀጥር እንትን እንላለን፣ እንቀባበል። ምንድን ነው ቅዱስ እንዳለው ምንድን ነው እ? ምንድን ነው ያልከው? ቆይ።
ይኸውልሽ ራፐሮች የ rapper hustle ምን እንትን በቃ
አዎ፣ hustle ኡ ምንድን ነው?
አዩ ይልክበልች። ኧረ እሷ እሺ ቀጥይ።
የ rapper hustle ኡ ምንድን ነው ቅዱስ እንዳለው?
መጀመሪያ ላይ ያው ራፕ እንደሌላው ሙዚቃ እንትን ያለ ኢንዱስትሪ ላይም ቦታ ስለሌለው ሊቸገሩ ይችላል። ስቱዲዮ ምናምን ገብቷል። ምን እንደሚያደርጉ ራሱ የሆነ pathway የለም። ሌላው ዘፈን ምናምን ሌላው art ላይ ቢሆን የሆነ guide አለ፣ ገብቷል። የሆነ guideline አለ።
ከዚህ በፊት
አዎ already አለ። ግን hip hop አሁን ገና እያደገ ያለ ነገር ስለሆነ በቃ most of the way ራሳቸው ናቸው figure out የሚያደርጉት። እሱ ነው በቃ hustle ኡ ሊሆን የሚችለው።
እንትኑስ ይሄ community ው ላይ የመደጋገፉ ምናምን ነገር ምናምን
እኔ እንጃ እሱ ነገር to be honest ስለ ምን አይነት ነገር እንዳለ ታውቃለህ? Like የሆነ time ላይ ያለ ጀማ still አለ። አሁን እነ ኢፌ እነ ፓፓ ኪ እኔ ብቻ በእኛ batch በፊት የነበርን ገብቷል። ድሮ እንተዋወቃለን hip hop ን ስንሰራ ስንሞክር ምናምን still everybody supportive ነው each other ገብቷል። So እሱ ነገር ያድጋል። Maybe አዲስ እንትን ሲመጣ የሆነ እንዴት ልበልሽ የሆነ እንደ batch ነገር ነው የሚያደርገው።
ልክ ነሽ። አዎ።
የራሱን እንትን ይዞ ነው የሚመጣው ነው።
እንደዛ ነገር ነው አሁን ላይ understand ያደረኩት።
በጣም ከእንትና ያስከየፈኝ part ልንገርሽ።
ከማ?
ከአይዛክ በጣም የተመቸ መጀመሪያ ግጥም እንትን hip hop ጻፍኩ ብለሽ ለማን ነው perform ያደረግሽው?
እንዴት ነበር ራሱ?
እንዴት ነበረ ከዛ?
So መጀመሪያ ያልኩት class ውስጥ ያልኳችሁ ነው፣ አራተኛ ክፍል።
አራተኛ ክፍል፣
እሱ እንትን experience በጣም ጸዴ ነበረ። ከዛ በኋላ ግን I think comfortable ሆኜ ለሰው ያሰማሁትኝ ዘጠነኛ ክፍል ላይ or ስምንተኛ ክፍል ላይ ለ mother የጻፍኩት song አለ። Yeah man፣ እሱን ለ father ሳሰማው የሆነ ገብቷል። ሌላ ቀን የሆነ ነገር እንትን ስል ጓገጭ ነው የሚለው።
Father እንዴት እንደበላው አየህ? ለ father ኡ ጻፈ።
ስማው ስማው ነው ያልኩት ሁሌ ሂጄ ስሙ ይሄንን ነው ያልኩት።
ቀርተሽ ምናምን ቀርተሽ
እ? Literally እንትን ብዬ ምናምን ሊተኛ ሌሊት ነው ሁላ 6 ሰዓት 5 ሰዓት አካባቢ አረ ስማው ምናምን ሰምቶትና
ቀጥይ፣ ይቅርታ።
Normal ሰምቶት ምናምን በቃ ብዙም ጓገጭ አላለም።
ኧረ የማይመጣ እኮ ነው የመጣበት እኮ።
ከዛ አሃ አልኩኝ።
Mother መሆኑ እኮ ነው።
በማይመጣበት ነው የመጣበት።
አውቄ ግን አይደለም ተው አታስተኩሩኝ።
ሌሊትም መሆኑ በእንቅልፍ ልቡን ያዳመጠ።
ተስማምታል። ጠዋት ሲነሳ ተስማምታል በራፐርነት ይላል። ጨርሰናል።
ያኔ ነው የጸደቀው መሰለኝ።
እኔ እንዲህ አይቼው personality ው እኔ ራፐሮች ምና ይህ ወከባ ግርግር ምናምን እሷን እንዲህ ሳያት ግን በቃ የሆነ የሚመቻት አይመስል፣ ልክ ነኝ?
ልክ ነሽ።
በጣም ረጋ ያልክ ሰው
ጸጥ ያለ ረጋ ያለ ሰው ነው። እኛንም kill ያደረገ በቃ።
ጸጥ አላችሁ።
የምር ይኸውልህ፣ እንደዚህ አልትላላልም።
እንደዚህ እንትን አንልም።
የምር በጣም በቃ ረጋ ያለው ልጅ ነው። እንዴት ራፐር ነኝ ራፐር አሁን እንትን ስል የሆነ ጀማ አላቸው ምና በቃ እንትን የሚለው ጀለስ ምናምን አይደለ?
አልፌበት ነው መሰለኝ እሱ ነው አልፎ መሰለኝ መሰለኝ።
እሱ ጨርሰሽ ነው? በጣም ይመች።
ሊሆን ይችላል። Nice።
እንዲህ በጣም የምር ካገኘናት ሰዓት ጀምሮ
አይ በጣም calm ነች። አሁን ብዙ ራፐር እኮ የምናውቀው አይዛክ እኮ የምናውቀው።
No አይደለ እንዲሁ።
No, no, no።
አይዛክ ነው እንደዚህ።
አይዛክ ብቻውን ነው የመጣው።
እኔ እኮ አይደለ የምስለውን እኮ ነው የነገርኩህ።
ነው ቆይ።
እኔ Imagine የማደርገውን ነው የነገርኩህ እንጂ እኔ ማንን አውቃለሁ?
ኦ፣ እሺ። አይ፣ በቃ።
ልክ ነኝ ግን
እኔ እንጃ ላውራ እሺ።
አሁንም እኮ እኛ የምናወራው።
አሁንም
ያው መሰናዶን ስሙት፣ በጣም ጸዴ ስሙት ሳይሆን በቃ relate የሚደረግ ፕሮጀክት ነው። Especially young እንትን ጋር በደንብ relate
የምትማሩ ከሆነ።
ችግር የለውም።
ባትማሩ ችግር የለውም አለ።
ችግር የለውም ባትማሩ።
ማዳመጥ ትችላለህ አንተ።
መትቼዋለሁ።
Already ሰምተሻል አንቺ።
ስላልተባ
አንተ ላይ ሞክረናል።
ነይ ነይ።
ከዚህ በፊት Hip Hop ID ስንጠራ እንትን ግጥም ጻፍንና ሞከረን ማለት ነው። ሰደበን እንጂ ለአንቺም እኮ ግጥም ልንጽፍ ነበር።
አይዛክ ሰድቦን እንጂ የምር እንጽፍ ነበር።
ሰደበን። አርፋችሁ ፖድካስት ስሩ ምናምን ባይለን ኖሮ ግጥም ጽፈን መተን
ሁለተኛ ግጥም በደረሰበት እንዳደርስ።
አይ ግን አንተ ቅድም ስናወራ ነበር
ታመጣ።
ዘጋሽ።
ሀበሻ የሆነ እንትን ነው የሚወደው ነገር።
ሮሮ።
ላለቃቅስ።
ታዲያ
ይሄ አልበም ምናምን።
እንደዛ ብትይ በቃ።
አይ ጸዴ ነው ምናምን እያልሽ አለፍሽኝ።
አይ obviously እንዴ ብያለሁ እኮ፣ አልበሙ ላይ እኮ አለ እሱ thing ገብቷል።
በባስ ነው የሚሄደው።
ብያለሁ፣ በእግሬ ሄጃለሁ የሚል track አለ ገብቷል። አመል እሱ አሁን የመጣው ከእንትን ነው like በእግሬ ስለሄድኩ ነው፣ like ከመገናኛ ሜክሲኮ ከዛ ምናምን ምናምን በቃ ረጅም መንገድ በእግሬ ስለሄድኩ ነው ገብቷል።
በእግሬ ስለሄድኩ።
ዝም ብሎ የመጣ track አለ።
ይሄ አልበም ሲያንሰው ነው። ከመገናኛ ሜክሲኮ አልበም ሲያንሰው ነው።
ክንሽ like በዛ angle ካየሹ በጣም struggle አለው to be honest። ግን እንዳልኩሽ ነው፣ ወድጁ መርጩ ስለሆነ struggle ኡንም ለዛ ነው ብዙም እንትን።
ሲያልፍ በቃ አይታወቅም ነው።
በቃ already ገብቷል፣ የሆነ ነገር ወልዷል። ያ struggle የሆነ ውጤት አለው። ይህን አልበም maybe number የለውም ገብቷል፣ ስላልተሰማ ምናምን ትንሽ እንትን ሊል ይችላል። ግን በቃ እኔ already ማውጣቴን ነው እንትን ስል ነበር የሆነ ነገር ማለቴን ስለሆነ እንጂ ያን ያህል worth አያደርገውም to be honest ገብቷል። አልበም ሰርቼ እንደዚህ ስቱዲዮ እንትን ብዬ
ከወጣ በኋላ ያለው ነገር ይሸፍነዋል። ያንቺ እንትና ከስራው በኋላ ያንን እንትን ልፋት ምናምን
No፣
ለምንድን ነው የሰራው ነው?
ይቀይረዋል።
Release መደረጉ ጎሉ።
ስራው ያንን ነገር እንትን ይለዋል ነው የኔ አባባል፣ ገብቶሻል? የወጣው ስራ ልክ ሲያልቅ ምናምን እነዛ እንትኖች ያንን ነገር ያስረሳል።
ስራው አልቆ release መደረጉ ከዛ በኋላ የሚያመጣው number ምናምን ምናምን አይደለም። በቃ እሱ
በጣም ጸድ።
Yeah man, 'cause ይቀጥላል ገብቷል። እዚህ ጋር የሚቆም ነገር አለ ገብቷል። Yeah man, so ለዛ ያን ያህል እንትን አላልኩበትም፣ ግን struggle ነበሩ honestly speaking። አይገኝም፣ ስቱዲዮም ዝም ብሎ የሚገኝ ነገር አይደለም። Hip hop ያን ያህል ቦታ ያለው ነገር አይደለም እዚህ ሀገር ላይ። እኔ እንጃ lyrics ካልክ እኔ አሁን literally የምሰማው hip hop ነው እዚህ ሀገር ውስጥ፣ ግን maybe ተቀባይነት የለውም ብዙ ሰው ጋር ገብቷል። ትልልቅ ሰዎች ላይሰሙት ይችላሉ ምናምን ምናምን ነው ብቻ።
አሁን ለሌሎቹም ነው፣ አሁን ለመስራት ለሚፈልጉ ሰዎች ምናምን የሆነ በአንድ እንትን hit ሰርቼ ምናምን ላይሆን ይችላል።
አረ መቼም አይሆንም bro።
እና hip hop ደግሞ ሲሆን ደግሞ it's more ትንሽ difficult ነው።
በጣም difficult ነው፣ ትንሽ ሳይሆን በጣም difficult ነው።
በጣም difficult ነው። ፖድካስትም በጣም difficult ነው።
አቤት
በነገራችን ላይ እማቀውን ነው እማቀውን።
ፖድካስታችን እንዴት አየሹ?
አረ በጣም ጸዴ ነው። እንክብካቤ በቃ ኑ እዚህ ፖድካስት ላይ።
መስሏቸዋል መስሏቸዋል።
የአራተኛ ክፍሉ ትጓጓ
Line ኡ ነው።
ትዝ ይላል።
Actually ስሜ ነው ግን ስሜ ብቻ ነው።
እስቲ እኮ እንዴት አልሽው ታስታውሻለሽ?
ምንድን ነው ያልኩት መሰለህ? የእኔ ስም ያሬድ፣ የአባቴ ዳንኤል፣ ካስፈለገ አያት ምናምን ምናምን ትይሽ።
አንቺ
ያው ለአራተኛ ክፍል ነው mind you bro፣ ምንም እንዳትል።
ቢስ ነው።
ዴኒ አራተኛ ክፍል እኮ በጣም አይደለም ልገጥም አይደለም ልገጥም።
አንዴ መጨረሻ ልክ ልንዘጋ ስንል guest ካለን movie እና music suggest የሚያደርግልን guest ኣችን
ዛሬ ሶስት ሰው suggest ያደርጋል።
እና አሁን አንቺ suggest አድርጊልንና ከዛ እሰጣቸዋለሁ፣ ችግር የለም።
Mic ስጣቸው። Movie እና song።
Suggest
መጀመሪያ መሰናዶ።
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 Music መሰናዶን ስሙ፣ ጸድ አልበም ነው። እኔም
ዩቲዩብሽን ዋይዲ አራ
ዋይዲ Music።
ዋይዲ Music።
Description ላይ እናስቀምጥላችኋለን።
ይኸውላችሁ ትሄዱና ከስር comment ላይ አዛዚ ትላላችሁ እሺ?
ኧረ የማነኝ ብለህ ነው
ይላሉ ይላሉ፣ እኔ ይመችኛል።
እኔ እናንተ ነን እኮ ሄደን የምንለው።
ቆይ፣ አይ ይላሉ።
Movies suggest
እሺ፣ movie።
Movie ምን suggest ላድርግ? ዘፈን መሰናዶ፣ ከዛ ሎረን ሂልስ ቅድምም ብዬ
እሺ።
ምንድን ነው አልበም፣ የእሷን አልበም እንትን የሚለው The Miseducation of Lauryn Hills ነው። ጸድ አልበም።
ጸድ አልበም ነው ስሙ። Movie ሰሞኑን ያየሽው ሊሆን ይችላል፣ all time favorite ሊሆን ይችላል።
Boondocks ነው።
ጸዴ።
ጸዴ።
Boondocks። አይ አይተሽው ንገሪኝ።
እሺ።
አይታችሁት ንገሪኝ።
እውነት እነግርሻለሁ።
እነግርሻለን፣ የምር እነግርሻለን።
በጣም
እሺ movie እና እንትን mic።
ስጫቸው mic። ቁጢጣ ላለ።
Movie The Darkest Mind፣ music መሰናዶ መሰናዶ።
መሰናዶ።
ስላገኘሁ ደስ ብሎኛል ምናምን።
በጣም ስላገኘው ደስ ብሎ አድናቂ ነኝ።
በስመ አብ። ደስ አለ። ኧረ እባክህ።
ያበደ episode ነበረ። የዋይዲንም የናቲንም account check ማድረግ እንዳትረሱ፣ እኛንም subscribe እያደረጋችሁ ይመቻችሁ። Peace.
ይመቻችሁ።